ለዛሬዎቹ የአዲስ አበባ ዩኒቨርሲቲ ተመራቂዎች የእንኳን ደስ ያላችሁ መልእክት ያስተላለፉት ፕሬዚዳንት ሳህለወርቅ ዘውዴ ኢትዮጵያን ያለመታከት ካገለገለ ከፍተኛ የትምህርት ማዕከል መመረቅ ትርጉሙ ከፍ ያለ መሆኑን ተናግረዋል። የአዲስ አበባ ዩኒቨርሲቲ በርካቶችን በማስተማር፣ በምርምር ስራዎችና በማህበረሰብ አገልግሎቶች ግዙፍ ታሪካዊ ሚናን እየተወጣ የቀጠለ የትምህርት ተቋም በመሆኑ ትሩፋቱን ለማስቀጠል መስራት ይገባቸዋል ብለዋል።
መንግስት የሚፈልገውን የተማረ የሰው ኃይል ለማፍራት እንዲችሉ ተልዕኮ የተሰጣቸውን ሌሎች ዩኒቨርሲቲዎችን የሰው ኃይል መጋቢ ሆኖ የሚያገለግል የአዲስ አበባ ዩኒቨርሲቲ ነው። ለመንግስት፣ ለኢንዱስትሪው፣ ለአገልግሎትና ለግሉ ዘርፍ፣ ለግብርናውና ለተለያዩ ክፍለ ኢኮኖሚ የሚያስፈልገውን በተቻለ መጠን ጥራት ያለው የተማረ ኃይል በማቅረብ ረገድ ዩኒቨርሲቲው የሚጫወተው ሚና እጅግ ከፍ ያለ ነው።
በእርግጥም የአዲስ አበባ ዩኒቨርሲቲ ከታሪካዊ አስተዋጽኦ ባሻገር የሕዝብን የሳይንስና ቴክኖሎጂ ተጠቃሚነት ለማሳደግ እየሰራ መሆኑን የሚመሰክር ዓለም አቀፍ እውቅና ማግኘቱን የተናገሩት የዩኒቨርሲቲው ፕሬዚዳንት ፕሮፌሰር ጣሰው ወልደሃና ናቸው።
ዩኒቨርሲቲያችንን በየጊዜው አገራዊና ዓለም አቀፋዊ ሁኔታዎችን በመገምገም አመራሩንና አሰራሩን በማዘመን ከመንግስትና ከህብረተሰቡ የሚጠበቅበትን ድርሻ ለመወጣት፣ በዓለም አቀፍ ደረጃ ተወዳዳሪ ለመሆን፣ ህዝባችን ከሳይንሳዊና ቴክኖሎጂያዊ ትሩፋት ተቋዳሽ እንዲሆን ከፍተኛ ጥረት በማድረግ ላይ ይገኛል። ለዚህ ምስክር የሚሆነው ደረጃውን በከፍተኛ ሁኔታ በማሻሻል በዘንድሮ ዓመት እንደ አውሮፓውያን አቆጣጠር 2022 Times Higher Education የዓለም አቀፍ ዩኒቨርሲቲዎች ደረጃ አውጪ ከ1600 በላይ የሚሆኑትን በዓለም የሚገኙትን ዩኒቨርሲቲዎች በማወዳደር አዲስ አበባ ዩኒቨርሲቲን ከዓለም 402ኛ፣ ከአፍሪቃ በስድስተኛ ደረጃ አስቀምጦታል።
የሀገራችን ከፍተኛ የትምህርት ተቋማት ለሕዝብ ችግር ፈችና የውጤት ደረጃቸው ከፍ ያሉ መፍትሄዎች የሚፈልቁባቸው እንዲሆን ቢጠበቁም ለኢትዮጵያ ወቅታዊ ፈተናና እንግልት የሚሆን አስተዋጽኦአቸው እየታየ አለመሆኑ እንዲቀየር ፕሬዚዳንት ሳህለወርቅ ጥሪ አቅርበዋል።
ዩኒቨርሲቲዎቻችን የህዝባችንን የኑሮ ደረጃ የሚያሻሽሉ፣ የእርስ በርስ መስተጋብርን የሚያስጠናክሩ፣ ለመንግስትም የፖሊሲ ግብዓት የሚሆኑ፣ አፈጻጸንም የሚያነቁ፣ የዲሞክራሲ ልማትንና የመልካም አስተዳደርን ስርዓት የሚያለማምዱ ሀሳቦች እንዲያፈልቁ ይጠበቃሉ። አገራችን ኢትዮጵያ በርካታ ችግሮችን ያስተናገደች ቢሆንም ባለፉት 2 ዓመታት የታየው ደግሞ ፈጽሞ መከሰት የሌለበት ነው። ድሃ ህዝባችንን ካለበት ሁኔታ ለማውጣት አገራችንን ለማሳደግ መረባረብ ሲገባን በዚች መሬት ላይ በርካታ ዜጎቻችን ደም እንዲፈስ ተደርጓል።
የዛሬ ተመራቂዎች ያስተማራቸው ሕዝብ የሚጠብቅባቸውን የየራስ ድርሻ ለመወጣት ከጥፋት ወገን ሳይሆን አዎንታዊ ውጤት ለሚያመጡ ተግባራት መረባረብ እንደሚገባም ተጠቁሟል።
ኢትዮጵያ እናንተን እዚህ ለማድረስ የምትዳክርበት ጊዜ ሁሉ እሷ ፈተና ውስጥ ነበረች። አሁንም በከፍተኛ ማዕበል ውስጥ ትገኛለች። ሕዝቧን ከረሃብና ከድርቅ፣ ከበሽታና ከጦርነት ለማውጣት በምታደርገው ትግል ውስጥ የነገ እድገቷን ብልጽግናዋን የማይፈልጉ ጥንተ ጠላቶቿ የዘመኑን ቴክኖሎጂ በመጠቀምና የውስጥ ባንዳዎችን በመላክ እጅግ እየተፈታተኗት ይገኛሉ። በመሆኑም ኢትዮጵያ እናንተን ባልተመቸ ሁኔታ ውስጥ ሆና እንደተንከባከበቻችሁ ሁሉ አሁን እናንተም ውለታዋን ለመክፈል ዝግጁ ልትሆኑ ይገባል።
ህዝባችን የሚፈልገው በሰላም ሰርቶ መግባት፣ ጥራት ያለው ትምህርት ማግኘት፣ የቤትና የትራንስፖርት ስርዓቱ አቅሙን ያገናዝቡ እንዲሆኑለት፣ የንጹህ ውሃ፣ መንገድ፣ የመብራት፣ ሌሎች መሰረታዊ ፍላጎቶች እንዲሟሉለት ነው። መረባረብ በዚህ ላይ ነው።
ተመራቂዎች ይህን ተገንዘቡ ብለዋል ፕሬዚዳንት ሳህለወርቅ። ማናችንም የሕዝብን ስቃይ መጋራት እንጂ ስቃይን ማብዛት ፈጽሞ ሚናችን ሊሆን እንደማይገባው መገንዘብ ይገባናል። የተማረ ሰው ኋላ ቀርነትና የሀገርን ችግር እንዴት መፍታት እንዳለበት የሚያብሰለስል ለመፍትሄም የሚሰራ ነው ብለዋል።
አገራችንን በልማት፣ በመልካም አስተዳደር፣ በፍትህ፣ በዲሞክራሲና ሰላም ጎዳና እንድትጓዝ ለማድረግ የሁላችንንም መረባረብ ይጠይቃል። መቻቻል አለብን፣ መደማመጥ አለብን፣ መነጋገር አለብን። ለሀገር ለመስራት፣ ለሕዝብ ለማሰብ፣ ስቃዩን መረዳት፣ ከችግር ለማውጣት መትጋት ከሁላችንም ይጠበቃል። የተማረ ሰው የሀገሩን ችግር እንዴት እንደሚፈታ ይመራመራል። በችግር ውስጥ ያሉትን ወገኖች ስቃይ ይረዳል።
ከችግሩ ለማውጣት ደግሞ ይተጋል።
በአዲስ አበባ ዩኒቨርሲቲ የዕለቱ የምረቃ ስነ ስርዓት ላይ የታደሙት ፕሬዚዳንት ሳህለወርቅ ሀገራችን የሁላችንንም አስተዋጽኦ ትሻለች ያሉ ሲሆን ሀገርን መውደድ በሁኔታዎች የሚለዋወጥ አይደለም የሚል መልእክትም አስተላልፈዋል።
በየትኛውም ቦታና ሁኔታ ውስጥ ሆናችሁ፣ በምንም ነገር መካከል ተገኝታችሁም ቢሆን ሀገራችሁን ኢትዮጵያን እንደቀደሙት አባቶችና እናቶቻችሁ እንድትወዱ፣ ባስፈለጋችኋት ጊዜ ሁሉ ቀድማችሁ እንድትደርሱላት፣ በሙያችሁ ሕዝባችሁን በፍጹም እኩልነት በፍትህ እንድታገለግሉ አደራ ለማለት እፈልጋለሁ።
እንኳን ደስ ያላችሁ።